ቁጥር 5፣ በሬ ወይስ አህያ? አገዳ ቆርጥሞ ጠጥቶ ከኩሬ ለወገኑ ታማኝ ኩሩ አይበገሬ ከሟች ወንድሙ ፈርስ ኡኡ ይላል በሬ። የወንድሙ ጉዳት በጣም አሳዝኖት የሐዘን ቃጠሎ ውስጡን አሳርሮት ፉከራና ለቅሶ ሲፈራረቁበት መሬቱን ይጭራል ጥቃት ሊቀብርበት። ሌላኛው እንስሳ ተምሳሌተ አህያ ከወንድሙ ሬሳ ከፈርስ ቅጥያ የበቀለች ሰርዶ የሳሮች ዝርያ ሰርስሮ በማውጣት ይበላል አህያ። የሰዎችም ጸባይ የተፈጥሮ ጥሪ በውስጣቸው አለ የእንስሳት ባህሪ የበሬና አህያ ያስፈሪና ፈሪ። የበሬ ባህሪ የተላበሰ ሰው የወንድሙ ጥቃት ውስጡን ሲያቃጥለው ለመልስ ዝግጅት እንቅልፍ የማይወስደው። በእንስሳት ባህሪ ያደገ ግለሰብ በተጫነው ሐሳብ እየሰራ ሂሳብ ለመብላት ያልማል ሁሉም በመሰብሰብ። ሳይተኛ እያለመ በህሊናው እንቅልፍ ሀገሩን መርጆ ወገኑን በመቅጠፍ በሬም የጨቀየ ይሰበስባል ትርፍ። ከውጭ አስመጥቶ ከአውሮፓና ኤሽያ የሀገር አዝመራ ጤፍ አይዝ ዮንያ ተጭኖ ይኖራል የተማረ አህያ። ሞራል ያነሰው ሰው ተፈጥሮ ሰበነክ ካምሳያው እንስሳ የሚለየው በመልክ ደግሞም በባህሪ በተሰራበት ልክ ያኗኗር ባህሉ ጠላት ጋር መሻረክ። በፍርሃት ስጋት የተሰራ ዜጋ ወንድሙ ሲገደል በሩን እየዘጋ ለመብላት ይመኛል ታርቆ የደም ዋጋ። የበሬ ባህሪ ያለው ባለሞራል ትውልዱ ሲበደል በሽፍታና ሹም ኃይል በራሱ መስዋዕት ወገኑን ያድናል። በር ተዘግቶበት ቅን በሬ ሲታሰር አህያ ይዝናናል በእያንዳንዱ ሰፈር የጅብ ድምፅ ሲሰማ የሚሸሽ ከሀገር። የሰዎችን ሐሳብ ተጭኖ ከኋላ በጓዳ ጎድጓዳው አህያ እየበላ በሬ ጦሙን ያድራል ተሰርቆ ማሽላ። በሬ እየታረደ በዋዛ ፈዛዛ የሚጫን እንስሳ አህያ እየበዛ ስንዴና በቆሎ የለም የሚገዛ።